የፖለቲካ ዲፕሎማሲ በሚለው ርዕስ ስር በዚህ ባለፈው ሳምንት የነበሩት engagement ኦች ዋና ዋናዎቹ የነበሩት አንደኛ በሀገራችን ከተወከሉት ኤምባሲዎችና የዓለም አቀፍ ተቋማት ኃላፊዎች ጋር በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አማካኝነት የተደረገው interaction ነበር። እዚህ ላይ የፍትህ ሚኒስትሩም ተገኝተዋል። በዋናነት እዚህ ያሉት የ international community ተወካዮች ወቅታዊ ሁኔታውን እንዲረዱ ለማድረግ ነው። በተለይ መንግስት ሰብአዊ አቅርቦትን ወደ ሰሜኑ የሀገራችን ክፍል ለማሳለጥ እየወሰዳቸው ባሉት እርምጃዎች ዙሪያ ማብራሪያ ተሰጥቷቸዋል። የሰብአዊ መብት ድጋፍ ምንም አይነት ቅድመ ሁኔታ እንደማያስፈልገው፣ ዓለም አቀፍ ህብረተሰብም በዚህ ረገድ ድጋፉን እንዲሰጥ፣ ከሰብአዊ መብት ከሰብአዊ ድጋፍ ጋር የተያያዙ ጉዳዮችን የሚያነሱ ወገኖች ትክክል እንዳልሆኑ ዓለም አቀፍ ህብረተሰብ pressure እንዲያደርጉ ነው የተገለጸላቸው። የአፍሪካ ልዩ ልዑክ ፕሬዚደንት ኦባሳንጆ ወደ ሀገራችን ከቅርብ ጊዜ ወዲህ ለሰላም ጉዳይ እየተመላለሱ መሆኑ ይታወቃል። ለእሳቸውም አስፈላጊው ድጋፍ በመንግስት በኩል እንደሚሰጥ፣ አምነስቲ ኢንተርናሽናል እና አምነስቲ እና ሁማን ራይትስ ዎች በኢትዮጵያን በሚመለከት ሰጥተውት የነበረው መግለጫ የፖለቲካ ይዘቱ የሚያዘነብል የፖለቲካ ይዘት ያለውም ቢሆን፣ ለአንድ ወገን የአንድን ወገን መረጃ ብቻ የሚያጋንንም ቢሆን፣ መንግስት ግን በቅርበት ለመመርመር ፍላጎት እንዳለው በደንብ ለማየት ማለት ነው። በህዳሴ ግድብ ዙሪያ አሁንም የአፍሪካን initiative ነው ኢትዮጵያ የሚደግፈው። የአፍሪካ የጀመረው process በዛው እንዲሄድ ነው ፍላጎት ያለው። በትግራይ ቀደም ሲል ተመድና የኢትዮጵያ የሚመለከተው አካል ያደረጉት የሰብአዊ መብት ጥሰት ምርመራ እሱን የሚያጣጥል ሌላ process እንደማያስፈልግ፣ ምክንያቱም ያ process integrity ያለው በደንብ የተሰራ ነው። ይህንን እንድገም የሚለው ነገር futile exercise መሆኑም ተገልጾላቸዋል። ሌላው አሁንም በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር በካናዳ እና አሜሪካ ካሉት የዲያስፖራ ኃላፊዎች ጋር የተደረገው engagement ነው። በዚህ engagement ላይ "No more" በሚለው መፈክር ስር ዲያስፖራው ኢትዮጵያን ሉዓላዊነት፣ አንድነት፣ ነጻነት በመደገፍ ረገድ ላደረገው ጥረት ምስጋና አቅርቦላቸዋል። አሁንም ኢትዮጵያ ለተጋረጠባት ጫና የዲያስፖራ ድጋፍ አስፈላጊ መሆኑ ነው የተነሳው። በኢትዮጵያ ውስጥ ዘላቂ ሰላምን ለማምጣት የእርቅ ኮሚሽን መመስረቱን፣ ይሄ የውይይት ኮሚሽን ብሔራዊ ጉዳዮች ላይ ውይይት እንደሚያካሂድ፣ ሌላው የሰብአዊ መብት የ humanitarian truce የሰብአዊ ድጋፍ መታወጁ፣ የአስቸኳይ ጊዜ አዋጅ ሊፍት መደረጉና የመሳሰሉት መንግስት ለሰላም ያለውን ቁርጠኝነት እንደሚያሳይ ነው። እንደዛም ሆኖ ለዲያስፖራ community አባላት የተገለጸላቸው መንግስት ለሰላም የሚያደርገውን ጥረት የሚቀጥል ቢሆንም አሁንም ግን በኢትዮጵያ ሉዓላዊነትና አንድነት ላይ ምንም አይነት መደራደር እንደማይኖር፣ የኢትዮጵያ ዲያስፖራ ከኢትዮጵያን የተለያዩ ሚስዮኖች ጋርም ተባብሮ እንዲሰራ ጥሪ አድርገውላቸዋል። በዲያስፖራ ኃላፊዎችም በኩል ከመንግስት ጋር ለመስራት በሚቻልበት ስልት ላይ ያላቸውን አንዳንድ ጥያቄዎች በተለይ መረጃን በሚመለከት ያነሱት ምላሽ ተሰጥቷቸዋል። ሌላው በሚኒስትር ዴኤታ ክቡር አምባሳደር ሬድዋን አማካኝነት ከደቡብ ኮሪያ አቻ ጋር የተደረገው ውይይት ነው የነበረው። እዛም ላይ የኢትዮጵያና የኮሪያ የቆየ ታሪካዊ ግንኙነት ተነስቷል። በተለይ በኮሪያ ጦርነት ጊዜ ኢትዮጵያ ዘማች ጭምር በመላክ ለኮሪያ ነጻነት ያደረገችው አስተዋጽኦ እንደነበር ተነስቷል። ለኮሪያ ኢንቨስተሮችም እንደዚሁ በኢትዮጵያ ውስጥ እንዲንቀሳቀሱ ጥሪ ተደርጎላቸዋል። ኢትዮጵያ ሰላምን በሀገር ቤት ለማስፈን እያደረገችው ስለምታደርጋቸው እንቅስቃሴዎችም ዝርዝር ማብራሪያ ተሰጥቷቸዋል። የኮሪያ ሚኒስትሩም ኮሪያ በኢኮኖሚ፣ በባህል፣ በማህበራዊ ዘርፎች ከኢትዮጵያ ጋር ለመስራት ያላትን ቁርጠኝነት ወይም ፍላጎት ነው ያነሱት። በግብርና፣ በጤናና በአቅም ግንባታ ኢትዮጵያን ለመደገፍ በኮሪያ በኩል ፍላጎት እንዳለም ተነስቷል። በተረፈ በኢትዮጵያ በኩል ሰላምን ለማስፈን የሚደረገውን ጥረት የኮሪያ መንግስት እንደሚያደንቅ ነው ባለስልጣኑ የተናገሩት። ኤምባሲዎቻችንም የተለያዩ ጥረቶችን ሲያደርጉ ቆይቷል። በዚህ ባለፈው ሳምንት ደቡብ ሱዳን አምባሳደራችን የደቡብ ሱዳን ምልምል ዲፕሎማቶችን አግኝተው ስለ ህዳሴ ግድብ፣ የህዳሴ ግድብ ጠቀሜታ፣ የህዳሴ ግድብ የጎረቤት ሀገሮችን እንደማይጎዳ፣ እንዲያውም ለጎረቤት ሀገሮች ጉልበት አቅም ሊሆን እንደሚችል ነው ያስረዱት። በኒውዮርክ ያሉት ልዑካችንም አምባሳደሩ ማለት ነው የቀንድ አፍሪካ ልዩ ልዑክ የሆኑትን የአውሮፓን ባለስልጣን አነጋግረዋል። በኢትዮጵያ ውስጥ ስላለ ሁኔታ ማብራሪያ ሰጥቷቸዋል። ሌላው የእስራኤል የፓርላማ አባላትና የመድኃኒት የሕክምና ባለሙያዎች ሰሞኑን አንድ delegation ልከው እዚህ ነው ያሉት። በአሁኑ ሰዓት በጦርነት የተጎዱ አካባቢዎችን የሚያዩበት ሁኔታ ነው ያለው። በተለይም ለፈረሱት የሕክምና ተቋማት ግንባታ ለመደገፍ ነው የመጡት። በብራዚል አዲስ የተሾሙ ኢትዮጵያ አምባሳደርም ከዚህ ካሉት የብራዚል አምባሳደር ጋር ተገናኝተው የሁለቱ ነገሮች ግንኙነት ማጠናከር በሚቻልበት ስልት ላይ መክረዋል። ሌላው በዚሁ ባለፈው ሳምንት አምነስቲ ኢንተርናሽናል እና ሁማን ራይትስ ዎች ላወጡት መግለጫ ውጭ ጉዳይ ያወጣውን መግለጫ ነው ለእናንተ ማቅረብ የፈለግኩት። ያው በሚዲያ already ተገልጿል። ሪፖርቱን በዋናነት የኢትዮጵያ መንግስት ሪፖርቱን በደንብ እንደሚመረምር ነው የተገለጸው። የኢትዮጵያ መንግስት በሰብአዊ መብት ጥሰት ማንንም የመጠየቅ ፍላጎት እንዳለው በዚህም ይሁን በዛ ወገን፣ ነገር ግን ሪፖርቱ ከሁለቱ ተቋማት ኃላፊነት ውጪ ስለ ድንበር ጉዳይ ማንሳቱ ተነስቷል። ይሄ አግባብ እንዳልሆነ፣ ምክንያቱም ስለ ድንበር ያወራል። የእከሌ ሚሊሻ የእከሌ ወገን እያለ ነው የሚያነሳው። የሉዓላዊ ነገር ውስጥ ይገባል። ሪፖርቱ የተወሰነን ወገን የማንቋሸሽ tone ም አለው፣ racial tone ጭምር ማለት ነው። መረጃውንም ያሰባሰቡት ከአንድ ወገን ብቻ ነው እንጂ እነዚህ ጉድለቶችን ቢኖሩበት ግን የኢትዮጵያ መንግስት አሁንም ይሄ ሪፖርት በጥንቃቄ እንደሚመረምር የተገለጸበት ሁኔታ ነው ያለው። የኢኮኖሚ ዲፕሎማሲን በሚመለከት በህንድ ያለው ኤምባሲያችንና የኢንቨስትመንት ኮሚሽን በመተባበር የኢትዮጵያን የኢንቨስትመንት እድሎች አስታውቋል። ቤልጅየም ደግሞ ከ pharmaceutical companies ጋር እንደዚሁ የክብ ጠረጴዛ ውይይት ተካሂዷል። ዓላማው እንግዲህ ወደ ኢትዮጵያ መጥተው invest እንዲያደርጉ ለማድረግ ነው። ዜጋ ተኮር ዲፕሎማሲን በተመለከተ ያው በዚህ ባለፈው ሳምንት ዜጎችን ከውጭ በተለይ ከሳውዲ የማስመለሱ እንቅስቃሴ እንደተጀመረ ታውቃላችሁ። በእስካሁኑ ሂደት ከ7,000 በላይ የሚሆኑ ዜጎች ተመልሷል። እንደምታውቁት በሳምንት ሶስት በረራዎች አሉ። በሳምንት 3 ቀናት ሶስት ሶስት በረራዎች በእያንዳንዱ ቀን ማለት ነው። ስለዚህ ዜጎችን የተቸገሩትን ሙሉ በሙሉ ከዛ የማስወጣቱ ነገር ተጠናክሮ እንደሚቀጥል ነው። እንደምታውቁት በሳውዲ አረቢያ ውስጥ 750,000 ኢትዮጵያውያን እንዳሉና ከዚህ ውስጥ 450,000 የሚሆኑት በህገወጥ መንገድ እዛ የገቡ እንደሆነ ነው ያለው ዘገባ። 100,000 አካባቢ የሚሆኑ ናቸው። በርካታዎች ደግሞ እስር ቤት እንዳሉ፣ እነዚህን ከችግር የማላቀቁ ስራ ይቀጥላል ነው። Well፣ እነዚህን ዜጎች የማስመለስ ስራ የሚሰራው በምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር የሚመራ ብሔራዊ ኮሚቴ አለ። ይህ ኮሚቴ ስራውን ባለፈው ሳምንት ቁጭ ብሎ ገምግሟል። በተቻለ መጠን እዛ ያለው ኤምባሲ ከዚህ ቀደም ደግሞ ከአንዴም ሁለትም ሄደው የነበረው ልዑካን ቡድንም ከሳውዲ ባለስልጣኖች ጋር ተነጋግረው የዜጎችን አሰቃቂ ሁኔታ ገልጸውላቸው አስፈላጊው ድጋፍ እንዲደረግላቸው የተነሳበት ሁኔታ ነው ያለው። እንደዚሁ በሮምና በዋሽንግተን ዲሲ በሌሎችም የአሜሪካን ከተሞች ሰሞኑን HR 6600ን እና S 3199ን በመቃወም ሰልፎች አሉ። እነዚህ ሰልፎች እዚህ ይሄ HR የተባለው ነገር፣ ይሄ bill ለሁለቱም ሀገሮች ጠቃሚ እንዳልሆነ፣ የሁለቱንም ሀገሮች ጥቅም እንደሚጎዳ፣ አልፎም የቀንድ አፍሪካን ጥቅም እንደሚጎዳ የገለጹበት ሁኔታ ነው ያለው። በእንግሊዝ ሀገር የሚገኘው የ Defund Ethiopia Task Force የተባሉት አባላት ከኤምባሲው ጋር ባደረጉት ውይይት ለአገር ቤት መልሶ ማቋቋም አስፈላጊውን ድጋፍ እንደሚያደርጉ confirm አድርጓል። በኡጋንዳ የሚገኙ ኢትዮጵያውያንም እስከ 20,000 ዶላር የሚገመት ገንዘብ እንዲሁ አዋጥተዋል። ያው በአፍሪካ አነስተኛ ዜጎች ናቸው ያሉን በቁጥር ማለት ነው። ዲያስፖራ የአቅማቸውን በዛው ልክ ውስን ነው። ግን ፍላጎታቸው እና gesture ኡ፣ ይሄ ምልክቱ symbol ኡ ትልቅ ነው ለማለት ነው። በቱርክ የሚገኙ አምባሳደራችንም From Eid to Eid የሚል አሁን የተደረገውን ጥሪ አስመልክተው ለዲያስፖራ አባላት፣ እዛ ላሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ጥሪ አድርጓል። በእስራኤል የሚገኙ ዜጎችም ለህዳሴ ግድብ ወደ 11 ሺህ ዶላር አዋጥቷል። በአቅም ግንባታ ረገድ ውጭ ጉዳይ ከኢቢሲ ጋር ዲፕሎማሲን በሚመለከት ለህብረተሰብ ተደራሽ ለማድረግ አንድ ውል ተፈራርመናል። ዲፕሎማሲያችን ቀደም ሲል የነበሩ አንዳንድ ፕሮግራሞች አሉ። ዲፕሎማሲያችን ወዘተ የመሳሰሉት ፕሮግራሞችን ለህብረተሰቡ በስፋት ተደራሽ ለማድረግ የታሰበ እንትን ነው። ከዚሁ ከአቅም ግንባታ ሳንወጣ በጎንደር ዩኒቨርሲቲ አንድ የ public diplomacy ማዕከል በዚህ ባለፈው ሳምንት ተቋቁሟል። በዩኒቨርሲቲዎች አካባቢ የ public diplomacy ማዕከላትን የማቋቋሙ እንቅስቃሴ አሁንም ተጠናክሮ ቀጥሏል። በእስካሁኑ ሂደት በጂንካ፣ በሐዋሳ፣ በአርባ ምንጭ ዩኒቨርሲቲዎች፣ አሁን ደግሞ መጨረሻ ጎንደር የ public diplomacy ማዕከል አቋቁመናል ማለት ነው። የአዳማ ዩኒቨርሲቲ ጄኖዋ ጋር፣ ጄኖዋ ከጣሊያን ውስጥ ካለው ጄኖዋ ዩኒቨርሲቲ ጋር እንደዚሁ የምርምር የቴክኖሎጂ ትብብር ለማድረግ ተስማምቷል ማለት ነው። እነዚህ ነገሮች ናቸው በዋናነት በዚህ ባለፈው ሳምንት የነበሩት እንቅስቃሴዎች። በጣም አመሰግናለሁ። የቀድሞ የናይጄሪያ ፕሬዚደንት ኦባሳንጆ የአፍሪካ ህብረት ልዩ ልዑክ ሆነው እዚህ ሀገራችን እየተመላለሱ ነው። ምን አዲስ ነገር አለ የሚለው፣ ያው ይመጣሉ፣ ይሄዳሉ። በተለያየ ጊዜ ከሁሉም ወገኖች ጋር ግንኙነት ያደርጋሉ። ነገር ግን ይሄ የሚመላለሱት ነገር የ investigation ሁኔታውን ለማጥናት የሚያደርጉት እንቅስቃሴ ከመሆኑ ጋር official በሆነ መንገድ እዚህ ላይ ደርሷል የሚባል ነገር so far መረጃው የለኝም። የጉዳዩም ጸባይ ነው፣ የስራውም ጸባይ ነው። የሚያስታርቅ ሰው ብዙ ነገር ነው በ confidential፣ አብዛኛውን ነገር ከራሱ ጋር ነው ይዞት የሚሄደው። ምክንያቱም አስቀድሞ ያልበሰሉ ነገሮች፣ ሁሉም ወገኖች ያልተስማሙበት፣ ከሞላ ጎደል ያልተቀበሉትን ነገር official በማድረግ ሂደቱ ስለሚበላሽ የእርቅ ሂደት ሁልጊዜም እንደዚህ ነው። መጨረሻ ላይ ነው የተጨበጠ ነገር ላይ ሲደረስ የሚወጣውና hopefully ሰውየው ከመመላለሳቸው ውጪ በተጨባጭ እዚህ ላይ ተደርሷል ተብሎ ሊባል የሚችል ነገር የለም። ይሄ ማለት ግን ምንም እየሰሩ አይደለም ማለት አይደለም፣ ማጣጣልም አይደለም። ግን ጥረታቸውን ቀጥለዋል የሚለውን ነገር ነው እንጂ በተጨባጭ እዚህ ላይ ደርሷል ለማለት ይከብዳል። ግን nature ኡም ነው።
ዋሽቶ ማስታረቅ አለ እኛም ጋር እንደሚባለው ብዙ ጊዜ ማስታረቅ ሂደት ከበድ ስለሚል ማለት ነው። የአሜሪካ ልዑክ ምን ይዞ መጡ? በየጊዜው እሳቸውም ተመሳሳይ ነው። እነዚህ ሁለት ጥያቄዎች በየጊዜው ይመጣሉ፣ ሁኔታዎችን ያነጋግራሉ፣ ያለውን development ያሉ። አሁን እንግዲህ አዲሱ ነገር የመጡበት ሁኔታ humanitarian truce በመንግስት በኩል በስፋት ይሄ ተገልጾላቸዋል። መንግስት ያልተገደበ ተራድኦ ወደ ትግራይ እንዲሄድ መወሰኑን፣ ለዚህም እንደሚሰራ፣ ለዚህ ግን የሚያስፈልጉ ሁኔታዎች እንዳሉ፣ ለምሳሌ የተወሰኑ የአፋር ቦታዎች የተያዙ አሉ። እነዛን አካባቢ ይህ ኃይል እንዲለቅ እና እነዚህን condition ኦች እዚህም እዛም የማድረስ ነገር አለ። ከዚሁ ሳልወጣ እኚሁ ሰው ደግሞ አሁን resign አደረጉ የሚል ነገር አለ። ይህንን actually ለምን resign አደረጉ የሚለውን ነገር በ official የታወቀ ነገር የለም። እንግዲህ እሱን ምናልባት ይገልጹታል ብዬ አስባለሁ። ለጊዜው resign ያደረጉበትን ምክንያት ማወቅ አልተቻለም። ድንበር ላይ ተኩሶች አሉ ሱዳን ጋር ምንድን ነው የሚለው ነገር፣ እነዚህ ነገሮች እንግዲህ በየጊዜው ያሉ erratic የሆኑ ነገሮች ናቸው። በየጊዜው የሚታዩ ነገሮች ናቸው። እንደምታውቀው በሱዳን ውስጥ መረጋጋት የለም፣ ቀጥሏል። ለሶስትዮሽ ድርድርም አለመጀመር አንዱ ምክንያት የሆነውና የአፍሪካ ሕብረትን በዛ ደረጃ አጀንዳውን ያላንቀሳቀሰበት ምክንያት ያልተረጋጋ ሁኔታ እዛ መኖሩ ነው። ስለዚህ የሁለቱን ሀገሮች ግንኙነትን በተመለከተ ለማንቀሳቀስ እድል የተገኘበት ሁኔታ የለም። ምንም አዲስ ነገር የለም እዚህም ጋር ማለት ነው የሚሻለው። ከአፋር ክልል ወጥቷል የሚል መረጃ እንደዚሁ ወጥቷል። ነገር ግን ይህንንም verify ማለት ይጠይቃል። የሚቀጥለው engagement ኣችን ላይ በእርግጥ ወጥቷል ወይ የሚለውን ነገር ማረጋገጥ ሊጠይቅ ነው። UN ራሻ ላይ ባደረገው ውይይት ላይ የእኛ አቋም ያው ይታወቃል። እኛ ምንድን ነው ሀገሮችን በማግለል እንደ UN ካሉት ዓለም አቀፍ ተቋም በማስወጣት ምን ጥቅም አይመጣም፣ ሰላምም በዚህ አይነት አይመጣም ከሚል የሚመነጭ ነው በዋናነት። አሁንም ቢሆን ይሄ ነገር በሰላም እንዲዘጋ እንደምንፈልግ ገልጸናል። በሰላማዊ በሆነ መንገድ፣ ሰላማዊ በሆነ ሂደት ይሄ ነገር እንዲቆም ነው እንጂ አንድን ወገን ለይቶ በማግለል ሊመጣ የሚችል ሰላም የለም ከሚል የመነጨ አቋም ነው። ከተባለው ሀገርም ጋር ደግሞ ያለን ግንኙነት በጣም ጠንካራ ስለሆነ ነው። እንደምታውቁትም በተባበሩት መንግስታት ድርጅት መድረክ የሰጡንም ድጋፍ የሚታወስ ነው። ድጋፍ፣ ሰብአዊ ድጋፍ ወደ ትግራይ መሄድ ጀምሯል። ያልተገደቡ flight ኦችም እንደዚሁ በመንግስት በኩል ተፈቅደዋል። እንግዲህ የሎጂስቲክ ነገሮች እንዳሉ ይገባኛል። ነገር ግን ዝርዝሩን አሁንም ምናልባት ይህንን run የሚያደርጉ ተቋማት ናቸው ያላቸው ብዬ ነው የማስበው። ነገር ግን መጀመሩና በመንግስት በኩል ይህንን ለማሳለጥ ፍላጎት መኖሩን ነው ማረጋገጥ። የኤርትራ ጉዳይ ፈጻሚ መሾሟ፣ በጉዳይ ፈጻሚ ደረጃ ግንኙነቱን ለመቀጠል መወሰኗ ምንድን ነው የሚያመለክተው ለሚለው ነገር ባለፈው ሳምንትም ተነስተው ነበር። ምንም አያመለክትም። እኛም ጉዳይ ፈጻሚ የሆኑት ሰው ኢትዮጵያን በደንብ የሚያውቁ፣ እዚህ የኖሩ ናቸው። የሁለቱን ሀገሮች ግንኙነት ይበልጥ ለማጠናከር ጥሩ አስተዋጽኦ ሊያደርጉ ይችላሉ። ነገር ግን ሀገር በፈለገው ደረጃ ነው እዛ ግንኙነትን run የሚያደርግ ሰው የሚያስቀምጠው። ይህ ግን የሁለቱ ሀገሮች ችግር ግንኙነት ችግር ነው ብሎ ለማመላከት ይከብዳል። የጤና ድርጅት የዓለም የጤና ድርጅት ዳይሬክተር በየጊዜው መግለጫ ይሰጣሉ። የአሁኑም መግለጫ ከነበረው መግለጫ ጋር ተመሳሳይ ነው። ይሄ መግለጫ ይበልጥ ይረዳ የነበረው በገለልተኝነት መንፈስ ለሰላም የሚደረገውን ጥረት ከዚህም ከዛም ወገን recognize ቢያደርጉ ነው የሚለውን ለማለት ብቻ ነው። እንግዲህ የመግለጫውን ይዘት already ያያችሁት ስለሆነ ማለት ነው። ወልቃይት አካባቢ የ human right violation እዛ አካባቢ አጽም ጭምር የጎንደር ዩኒቨርሲቲ በራሱ እንትን አጥኚ ቡድን አውጥተዋል።
አጽሞች ነበሩ። እዛ ላይ የተለያዩ አስተያየቶች አሉ። ከዩኒቨርሲቲው ይህንን ስራ ከሰራው team ጋርም እንደ አጋጣሚ በስራ መገናኘት እድሉ ነበረኝ እዛ ጎንደር እያለሁ፣ brief ም አድርገውናል። አሁንም ቢሆን ይሄንን የተገኘውን አጽም genuine መሆኑን፣ የዛ አካባቢ መሆኑን፣ የዛ አካባቢ አይደለም ከሌላ አካባቢ የተጓጓዘ ነው የሚል ስላለ የሚያረጋግጥ ገለልተኛ አካል እንዲኖር ይፈልጋሉ። የዩኒቨርሲቲው የዚህ የ team ኡ leaders ይህን doubt የሚያደርግ አካል፣ ይህን የሚጠራጠር አካል ገለልተኛ ልኮ ማጣራት ይችላል። እርግጠኞች ነን እኛ የሚል ነገር አላቸው። Forensic እንትን አለ፣ አጥንትን የዛ አካባቢ ነው አይደለም የሚለው፣ እዛ እነዚህ ዜጎች የማን ናቸው የሚለውን ነገር የሚጠናበት technically scientific የሆነ ዘዴ አለ ነው የሚሉት። ስለዚህ አሁንም ሰው መላክ ይቻላል የሚል ነገር ነው ያላቸው። ይሄ 2000 በላይ ኤርትራውያን ቪዛ አግኝተው መውጣት አልቻለም የሚለውን ነገር መረጃው የለኝም። Actually ማጣራቱ ነው ጥሩ የሚሆነው። እንግዲህ የኢሚግሬሽንም ጉዳይ ስለሚሆን በምን ምክንያት ነው ይሄንን አይነት ነገር የተፈጠረው የሚለውን ነገር እናጣራና የሚቀጥለው ነገር ላይ እናነሳዋለን። የሱዳን ቀውስ ቀጥሏል የሚለው we wish ሱዳን ሰላም ቢሆን ነው። እኛ የትም ጎረቤት ሀገር የተረጋጋ ቢሆን ለእኛ ይጠቅማል። Overflowing እንትን አለው። የአንድ አካባቢ ሰላም መደፍረስ ሌላ አካባቢ ችግር ይፈጥራል። ይህ ይታወቃል። ስለዚህ ይህንን የውስጥ ጉዳይ ስለሆነ ግን በራሳቸው በውስጣቸው በራሳቸው መንገድ ቢፈቱት የሚሻል ነው። እኛም ይሄን ነው ምኞት የምንገልጽላቸው። በሚረጋጉበት ሰዓት ተገናኝተን ጉዳዮቻችንን በጋራ ማስኬድ እንችላለን። ልዩነቶቻችንም በሰላማዊ መንገድ መፍታት እንችላለን ነው። የዓለም ባንክ ገንዘብ ድጋፍ ሰጥቷል። ትክክል ነው። ነገር ግን S 3199 suspended ሆኗል የሚለውን መረጃ ትክክለኛ መረጃ አይደለም፣ ተረጋገጠ አይደለም። ይልቁንስ ይሄ ነገር ይሄ bill እንዳያልፍ፣ ሁለቱም bill ኦች እንዳያልፉ የሚደረገውን እንቅስቃሴ የሚያዳክም ነው የሚሆነው። እና እኛም ወገኖች ኢትዮጵያኖች እና ትውልደ ኢትዮጵያን ኢትዮጵያ ደጋፊዎች በውጪ በአሁኑ ሰዓት እያደረጓቸው ያሏቸው ሰልፎች ይህንን በማስመልከት ነው። Suspended የሆነ ነገር የለም። ከነጭራሹ እንዲቀር ለማድረግ የሚደረገውን ጥረት አሁን መቀጠል ነው። We wish suspended ቢሆን ግን ደስታውን አንችልም ነው። ፍላጎታችንም እሱ ነው። የረድኤት suspended የሆኑ የረድኤት ድርጅቶች አሉ የሚል ነገር ላይ የረድኤት ድርጅቶች ትክክለኛውን ነገር እስኪሰሩ ነው አሁን የሚፈለገው። እስካልሰሩ ድረስ ግን እንትኑንም አይጠቅሙም፣ ሂደቱም ማለት ነው። ስለዚህ መንግስት humanitarian truce ኡን አውጇል። በዚህ መሰረት ደግሞ ድጋፍ እንዲቀጥል እያደረገ ነው ያለው። ብዙዎቹ እየረዱ ነው ያሉት። በትክክል የሚረዱትን አሁንም የማበረታታት፣ ሁኔታዎችን የሚያበላሹትን፣ ችግር የሚያባብሱትን ደግሞ የመቆጣጠር ኃላፊነት የመንግስት ነው የሚሆነው። ስለ ግድቡ recent development ምንም የለም። ያው እዛው ነው፣ ግድቡ እየተሰራ ነው ያለው። Hopefully በአጭር ጊዜ ውስጥ ይጠናቀቃል። የሚቀጥለውን የማመንጨት ስራም ጋር ይሄዳል። ስራው 7-11 basis እየተሰራ ያለ ነገር ነው። ስለ Horn of Africa Special Envoy resignation ቅድም ያልኩትን ነው። እሳቸው ቢገልጹት ነው የሚሻለው። ለምን resign እንዳደረጉ፣ resign ማድረጋቸውንም ማረጋገጥ አለብን። Already resign አድርጓል የሚል የተዘገበ ነገር አለ። ስለመጣችሁ በጣም ነው የምናመሰግነው።